አንድ መንደር ካለ ተራራ ላይ አንዲት እንስት ንስር ጎጆዋን ቀልሳ እንቁላል ጥላለች። አንድ ቀን ታዲያ አካባቢው ከባድ የምድር መናወጥ ይነውጠውና ከእንቁላሎቹ አንዱ በተራራው ቁልቁል ተንከባሎ እግርጌው ካለ ዶሮ እርሻ ውስጥ ይወድቃል። ዶሮቹም ከራሳቸው እንቁላሎች እንደ አንዱ ስላሰቡት እንቁላሎቻቸው ጋር ቀላቅለው ታቅፈውት ይሰነብቱታል። ጊዜውም ሲደርስ እንቁላሉ ይፈለፈልና በጣም የተዋበ ንስር ይሆናል። ዶሮቹ ከዶሮነት ሌላ ስለማያውቁ ንስሩን እንደ ዶሮ አድርገው ያሳድጉታል። ንስሩ ቤቱንና ቤተሰቡን ቢወድም ውስጡ ግን ከለመደው ነገር የሚበልጥ አቅም እንዳለው ይነግረው ነበር። አንድ ቀን ከዶሮቹ መካከል ሆኖ ጥሬ እየለቀመ ሳለ ድንገት ወደ ላይ ቀና ሲል ታላላቅ ንስሮች አየሩን እየቀዘፉ ሲበሩ ያያል። ሳያስበውም ድምፁን አውጥቶ አቤት ምን አለ እኔም እንደነዚህ ንስሮች መብረር ብችል ይላል። ይህንን የሰሙት ዶሮዎች ሳቃቸውን መቆጣጠር አቅቷቸው ዶሮ መሆንን ረሳህ እንዴ? ዶሮ ከመስ ጀምሮ ነው የሚበረው እያሉ በተረብ አዋከቡት። ንስሩ ግን ዘውትር በዓይኑ እውነተኛ ቤተሰቡን መፈለጉን አላቆመም። አንዳንዴ እንዳውም እንደ መንጠራራት እያለ ክንፎችን ይፈትን ነበር። ነገር ግን ወደ ላይ ያንጋጠጠና ክንፎቹን ባራገበ ቁጥር ዶሮዎቹ የሚያወርዱበት ተረብ እየበዛበት ሲመጣ ዶሮ መሆኑን የበለጠ እያመነ መጣ። ከዚህም በኋላ የመብረር ህልሙን እርግፍ አድርጎ ትቶ እንደ ዶሮ ጊዜው ሲደርስ እንደ ዶሮ ሞተ። ይሄ የሰው ልጅ ሁሉ ገደብ የለሽ የሆነ ፈጣሪ ሁሉን ነገር መስራት የሚችል ፍጡር አድርጎ የፈጠረው ሆኖ ሳለ ይህን ኃይሉን ካጣበት ምክንያት አንዱ ልክ እንደ ንስሩ ከአትችልም፣ አይሆንም፣ ትወድቃለህ ወዘተ ከሚሉ ወይም ይህንን ካላስተማረ ማህበረሰብ ውስጥ ማደጉ ነው። ይህ ከትውልድ ወደ ትውልድ ሲተላለፍ የመጣው የልጅ አስተዳደግ ዘይቤያችን የአስተሳሰባችን በጣም ከፍተኛ ተጽዕኖ አሳድሯል። ይህ ባህሪያችን ይቅርና ብዙ ነገሮችን እያበላሸ መጥቷል። ይህ የበለጠ ለመረዳት እስከሆነ እድሜ ድረስ የነበረው ልጅነታችንን አስቡ። በጣም ነፃ፣ ደስተኞች፣ ደፋሮች፣ ጥሩዎቹና ሁሉም ማድረግ የምንችል አይነት ስሜት የሚሰማን ነበረን። ነገር ግን እያደግን ስንመጣ የማህበረሰብ ህግ እየተማርን ስንመጣ ፈሪዎች፣ ተጠራጣሪዎች፣ ንፉጎች፣ የተገደብንና ነገሮችን እንደፈለግን ማድረግ የማንችል አይነት ስሜት ውስጥ እየተሰማን ይመጣል። በእርግጥ አይምሮአችንና ሰውነታችንን አደጋን ለማስወገድ ስራ ላይ የበለጠ ያመዝናል። በአብዛኛው ራስን ከአደጋ ለመከላከል ውስብስብ ስራዎችን ለማስወገድ ስራ ላይ ስለመጠመድ risk ለመውሰድ ችላ እንድንል አድርጎናል። ይህ የሆነበት ምክንያት አእምሯችን እኛን ለመጠበቅ በሚያደርገው እንቅስቃሴ ነው። ይህ ከአስተዳደግ ጋር ተደማምሮ አዲስ ነገሮችን እንዳንሞክር፣ የውስጥ ተጽዕኖቻችንን ከሚገባ እንዳናወጣ፣ ሙሉ አቅማችንን ተጠቅመን የተሻለ እንዳንሰራ እንቅፋት ይሆናል። ሆኖም ግን ይህ ሰብረው የወጡ ሰዎች ስኬታማ ሆነው እናገኛቸዋለን። ስለሆነም ይህን ለማስወገድና የተሻለ ውጤት ለማምጣት አዋዋልን ማሳመር፣ ራስን ለለውጥ ማዘጋጀት፣ የአስተሳሰብ ለውጥ ላይ የሚያተኩሩ ጽሁፎችን፣ መጽሐፍትን ማንበብ የተሻሉ ናቸው ከምንላቸው ሰዎች ጋር ማዘወተር፣ እንዲሁም ራስንና አካባቢን ማወቅ መረዳትም ያስፈልጋል። መልእክቱን አስተማሪ ሆኖ ካገኛችሁት follow ማድረግ አትርሱ።